አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለኃያሉ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። መዝሙር 33 ቁጥር 7። ይህ ጥቅስ የእግዚአብሔር መልአክ እግዚአብሔርን የሚፈሩትን ሰዎች የእግዚአብሔር ተልእኮ በዙሪያቸው ሆኖ ከመከራ እንደሚያድናቸው ያስተምራል። የመላእክት አንዱ ተግባር መዳንን ይወርሱ ዘንድ ያላቸውን ሰዎች መጠበቅ መሆኑ ተጽፏል። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን? ዕብራውያን ቁጥር 1 ምዕራፍ 1 ቁጥር 14። ከጠላት ከሚወጣ መከራ የሚያድን መልአክ ቅዱስ ገብርኤል ቅዱሳን የሆኑ ዘንድ ለተጠሩት መንፈሳዊ እውቀትን የሚያካፍላቸው መልአክ ብቻ አይደለም። ለእግዚአብሔር በመገዛታቸው ምክንያት ከአላውያን ገዢዎች ከሚደርስባቸው መከራም የሚታደጋቸው መልአክ ነው። የፋርስ ንጉሥ የነበረው ናቡከደነጾር እግዚአብሔር አምላክ ምድሪቱን ሁሉ ሲያስገዛላት በትዕቢት ተሞልቶ በኃይል አደርጋለሁ፣ በማስተዋል ጥበቤም የአሕዛብን ድንበሮች አርቃለሁ፣ ሀብታቸውን እዘርፋለሁ፣ የሚቀመጡባቸውን ከተሞች እናውጣለሁ፣ በእጄም ዓለምን ሁሉ እንደ ወፍ ቤት እሰበስባለሁ፣ እንደ ተተወ እንቁላልም እወስዳቸዋለሁ። ከእኔም የሚያመልጥ የለም፣ የሚቃወመኝም የለም። ኢሳይያስ ምዕራፍ 10 ቁጥር 13-14 ብሎ በመታበይ የወርቅ ጣዖትን አሰርቶ ዱራ ወይም አዱራን በሚባል ስፍራ ላይ አቆመው። በግዛቱ በልዩ ልዩ የሥልጣን እርከን ላይ ያሉትን ሹማምንት ገዢዎች ሰበሰባቸው። የመለከትና የእምቢልታ የመሰንቆና የክራር የበገናና የዋሽንትን የዘፈንንም ሁሉ ድምፅ በሰማችሁ ጊዜ ወድቃችሁ ንጉሥ ናቡከደነፆር ላቆመው ለወርቁ ምስል ስገዱ። ወድቆም ለማይሰግድ በዚያን ጊዜ በሚነድ እሳት እቶን ውስጥ ይጣል ብሎ አዋጅን አስነገረ። ይህን አዋጅ በሰሙ የንጉሥ ሹማምንት ሁሉ የመለከቱን፣ የእንቢልታውን እንዲሁም የዘፈን ድምፅ በተሰማ ጊዜ ተደፍተው ለወርቅ ምስል ሰገዱ። በባቢሎን አውራጃዎች ላይ የተሾሙ አዛርያ ወይም ሲድራቅ፣ አናንያ ወይም ሚሳቅ፣ ሚሳኤል ወይም አብደናጎ ግን ንጉሥ ላቆመው ምስል አልሰገዱም። ነገር ሰሪዎችም ይህንን ወሬ ለንጉሥ ነገሩት። ንጉሥም እጅግ ተቆጥቶ ወደ እርሱ አስጠራቸው። እርሱ ላቆመው ለወርቅ ምስል ያልሰገዱ እንደሆነ እጅና እግራቸውን ታስረው ወደ እቶን እሳት ውስጥ እንደሚጣሉ አስጠነቀቃቸው። ሰለስቱ ደቂቅ ግን ናቡከደነፆር ሆይ፣ በዚህ ነገር እንመልስልህ ዘንድ አንፈልግም። ንጉሥ ሆይ፣ እኛ የምናመልከው አምላክ በሰማይ አለ፣ ከሚነደውም ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ፣ ይህም ባይሆን አማልክትን እንዳናመልክ ላቆመውም ለወርቅ ምስል እንዳልሰገድንልህ እወቅ ብለው መለሱለት። የንጉሥ ናቡከደነፆር ቁጣ ከፊት ይልቅ እጅግ ነደደ። እሳቱንም ሰባት እጥፍ እንዲያቀጣጥሉና እነዚህን ሰዎች ሦስት ብላቴኖች እጅና እግራቸውን አስረው ከነ ማዕረግ ልብሳቸው ከእቶነ እሳት ውስጥ እንዲጨምሯቸው ትእዛዝን አስተላለፈ። ትእዛዙ አስቸኳይ ነበርና ወደ እሳት ጣሏቸው። ወደ እሳቱ የጣሏቸውም ኃያላን በእሳት ወላፈን ተገርፈው ሞቱ። እንዲህም ሲሆን ሳለ ግን ሰለስቱ ደቂቅ ወደ አምላካቸው በፍጹም ልባችን እናምናሃለን፣ እንፈራሃለን፣ አታሳፍረን እንጂ ገጸ ረድኤትህንም እንፈልጋለን እያሉ ይጸልዩ ነበር። እግዚአብሔር አምላክ ጸሎታቸውን ተቀበለ። መልአኩ ቅዱስ ገብርኤልም ከመጣባቸው መከራ ይታደጋቸው ዘንድ ላከው። ቅዱስ ገብርኤልም እስራታቸውን ፈታ፣ እሳቱን ወደ ውሃ አቀዘቀዘው። ሰለስቱ ደቂቅ መልአኩን ልኮ ከዚህ እቶነ እሳት ያዳናቸውን አምላክ የአባቶቻችን አምላክ እግዚአብሔር ይክበር፣ ስምህም ለዘላለም የተመሰገነና የከበረ ነው በማለት አመሰገኑት። ንጉሥ ናቡከደነጾር ሰለስቱ ደቂቅ እሳቱ አንዳች ጉዳት ሳያደርስባቸው በእሳት ውስጥ ሲመላለሱ ከእነርሱ ጋር የሰው መልክ ያለው ነገር ግን የአምላክን ልጅ የሚመስል መልአክ ተመለከተ። መንፈስ ቅዱስ ሊቀ ካህናቱን ቀያፋን ፊቱን ጸፍቶ አፉን ከፍቶ ሕዝቡ ሁሉ ከሚጠፉ አንድ ሰው ስለ ሕዝቡ ይሞት ዘንድ እንዲሻር አታስቡምን? ብሎ እንደተናገረው እንዲሁ ናቡከደነጾርም እነሆ እኔ የተፈቱ በእሳቱም መካከል የሚመላለሱ አራት ሰዎችን በዚያ አያለሁ፣ ምንም የነካቸው የለም። አራተኛው መልአክ የእግዚአብሔርን ልጅ ይመስላል ብሎ እንደተናገረ አደረገው ብሎ እንዲናገር አደረገው። የእግዚአብሔር ልጅን መልአክ የእግዚአብሔርን ልጅ መልክ ያለው በኋላም መልአክ ብሎ የተናገረው ቅዱስ ገብርኤልን ነበር። እርሱም ስለመሆኑ ለነቢዩ ዳንኤል በተገለጠለት ግርማ ማረጋገጥ እንችላለን። ናቡከደነጾርም ወደ እሳቱ እቶን በመቅረብ እነዚህ ብላቴኖችን እናንተ የልዑል አምላክ ባሮች ሲድራቅና ሚሳቅ አብደናጎም ኑ ውጡ ብሎ ተናገራቸው። እነርሱም ከእሳቱ ወጡ። ሹማምንትና መኳንንት፣ አማካሪዎችና የአገር ገዢዎች ሁሉ እሳቱን በእነዚህ ብላቴኖች ላይ አንዳች አቅም እንዳልነበረው፣ ከጠጉራቸው ቅንጣት አንዱን እንኳን እንዳላቃጠለው፣ ሰናፊናቸውም እንዳልተለወጠ፣ የእሳቱም ሽታ እንዳልደረሰባቸው ተመለከቱ። ንጉሥ ናቡከደነጾርም መልአኩን ልኮ ያዳናቸውን የእነዚህን ቅዱሳንን አምላክ አመሰገነ። በእነርሱ መልአክ ላይም የስድብን ቃል የሚናገር ሰው እንደሚገደልና ቤቱን የጉድፍ መጣያ እንዲሆን አዋጅ አስነገረ። አዛርያ፣ አናንያ፣ ሚሳኤልም በንጉሥና በሹማምንቱ ዘንድ ሞገስ አገኙ፣ በክብርም ከፍ ከፍ አሉ። ስለዚህ ቤተ ክርስቲያን እንጎቿ እምነት ፍሬ ከእነዚህ ብላቴኖች ተምረው እግዚአብሔርን በማምለክ እንዲጸኑና የመልአኩን የቅዱስ ገብርኤልን ተራዳኢነት እንዲረዱ በታኅሳስ 19 ቀን ይህን ዕለት ትዘክራለች። በታላቅ ድምቀትም ታከብረዋለች። እንደ ቤተ ክርስቲያን አስተምህሮ እምነት በድርጊት ሊታይ የሚገባውን ክርስቲያናዊ ተግባር ነው። በክርስቶስ ኢየሱስ አምናለሁ የሚል ሁሉ ካመነበት ጊዜ አንስቶ ክርስቶስን መስሎ ለመኖር ሊተጋና መስሎ ሊመላለስ ይገባል። በሰለስቱ ደቂቅ የታየ እምነት በአንድ ጀንበር የተገነባ እምነት ሳይሆን ከልጅነታቸው ጀምሮ በአንድ እግዚአብሔር ታምነው በቅድስና ሕይወት በመመላለስ የመጣ እምነት ነው። እነዚህ ብላቴኖች እግዚአብሔር ዘንድ የሚያገኙትን የድል አክሊል ተስፋ አድርገዋልና 49 ክንድ ያህል የነደደውን የእሳት እቶን አላሳፈራቸውም። በእግዚአብሔር ላይ ያላቸው ጽኑ እምነት በእሳት ተቃጥለው ለመሞት እንኳ አስጨከናቸው። እንዲህም ሆነው በመገኘታቸው በእምነታቸው እግዚአብሔርን ደስ አሰኙት። ስለዚህ እግዚአብሔር ባለሟሉን ቅዱስ ገብርኤልን በመላክ ከእሳት እቶን ታደጋቸው። የመልአኩ ቅዱስ ገብርኤል ምልጃና ጸሎት ይጠብቀን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።